ስሜ ነጻነት ይባላል። ከወላይታ ሶዶ ነው የመጣሁት። በመጀመሪያ በከበረ በእግዚአብሔር ሕዝብ ፊት ያቆመኝ ጌታን ላከብር እፈልጋለሁ። እግዚአብሔር አመሰግናለሁ። አቤቱ አመሰግናለሁ። አቤቱ አከብራለሁ። አቤቱ አመሰግናለሁ። ተባረክ እግዚአብሔር ሆይ ተባረክ። ተደርጎልኛል፣ ዝም አልልም። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ለእኔ የሆነልኝ በጨጓራ በጣም ተሰቃይቼ ነበረ። በጨጓራ በጣም እኔ ያልሄድኩበት ሐኪም ቤት የለም። በጣም ተሰቃይቼ ነበረ። ከዛ እየታመምኩ እያለው፣ በጣም እየተሰቃየው እያለው ወደዚህ የሆነ ሰው ወደዚህ ብትሄድ አንተ ትፈወሳለህ ብሎ ሲነግረኝ ቀጥታ ወደዚህ church መጣው። እኔ ስመጣ የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ምሳሌ 3:5 ያለውን ቃል ሲያስተምር ነበረ። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ የሚል ቃል ሲያስተምሩ ነበረ እና ወደዚህ ገባው። ከገባው በኋላ በዘይት ይጸልዩ ነበረ። በዘይት ሲጸልዩ ከተጸለየልኝ በኋላ በፊት ምግብ ልበላ አልችልም። ምግብ ከበላው ሆዴ ያብጣል፣ ሆዴ ያብጣል፣ ደግሞ ያሰቃየኛል። እንደዚህ መንካት አልችልም። በጣም ያመኛል። ከዛ ትርፍ አንጀት አሉ። የእግዚአብሔር ሰው፣ የከበረ የእግዚአብሔር ሰው ኤርምያስ ሁሴን ከጸለየ በኋላ ሶስት ነገር ሆነልኝ። ሶስት የሆነ ነገር የሆነልኝ እኔ የነገርኩ ለጨጓራ ህመም ነው። ከዛ በየሳምንቱ በየሳምንቱ ራስን እንደዚህ ጨብጦ የሚያስጨንቀኝ ከላዬ ላይ ተነሳ። ሁለተኛ ደግሞ ዝም ብሎ በቃ እኔን ያስጨንቀኛል። ዝም ብሎ ራስ ምታት ያመኛል። በሽታ ሁሉ ከኔ ላይ ነቀለ። አመሰግናለሁ። አቤቱ አመሰግናለሁ። እግዚአብሔር አመሰግናለሁ። ተባረክ እግዚአብሔር ሆይ፣ ነፃ ወጥቻለሁ። ሰውነቴ ድና ቀረች። ሰውነቴ ድና ቀረች። በእግዚአብሔር ሰው እግዚአብሔር እኔን ፈወሰኝ። በእግዚአብሔር ሰው አልፎ እኔን እግዚአብሔር ነፃ አውጥቶኛል። ህመም የለብኝም። በፊት እንደዚህ መንካት አልችልም። ትርፍ አንጀት አለብኝ ተብዬ ነበረ። አሁን ምንም ነገር የለብኝም። ራስ ምታትም የለም። ምንም ስቃይ የለብኝም። እግዚአብሔር ነፃ አውጥቶኛል። የከበረ የእግዚአብሔር ሕዝብ እግዚአብሔርን አክብሩልኝ። አንድ ዓመት ሙሉ ተሰቃይቻለሁ። በተለይ ማታ ማታ በጣም እሰቃያለሁ። እንደ ጀነሬተር ያልኩ በቃ በጣም ሲያሰቃይ ነበረ። የበላው ምግብ ያስመልሰኛል። በጣም እሰቃይ ነበረ። እግዚአብሔር ግን ነፃ አውጥቶኛል።
የረዳህን እግዚአብሔር ምን ትለዋለህ?
እግዚአብሔር ሆይ፣ ለዘላለም ዓለም ኤርምያስን ለምድራችን፣ ለኢትዮጵያ፣ ለዓለማት ሁሉ ስላስነሳ እጅግ አድርገ አመሰግናለሁ። ተባረክ አቤቱ እግዚአብሔር ሆይ ተባረክ። በልጅ በኩል ነፃ አውጥተኛል። ተባረክ እግዚአብሔር ሆይ ተባረክ፣ ለዘላለም